ጤና ይስጥልኝ፣ ዳዊት ድሪምስ እባላለሁ። ዛሬ በጣም ደስ ብሎኛል። ምክንያቱም ለረጅም ጊዜ በ social media የተለያዩ ቪዲዮዎች ስንሰራ ስናቀርብ የተለያዩ ጥያቄዎች ትጠይቃላችሁ እና አንዳንድ ሰዎች የተለያየ ችግር ልትኖሩ ትችላላችሁ፣ ፈተና ሊኖራችሁ ይችላል፣ ወይ ህልማችሁ በግልጽ ማስቀመጥ ከብዳችሁ ሊሆን ይችላል፣ ወይ አንድ መልስ ያላገኘችበት ጥያቄ ሊኖር በተደጋጋሚ ትጠይቃላችሁ እና የምንፈልገው በደንብ አድርጎ መመለስ ነው እና አጫጭር የማይገናኝ መልስ መስጠት አንፈልግም። በደንብ ተዘጋጅተን ነው ጥያቄዎቹ መመለስ የምንፈልገው። ስለዚህ በደንብ መዘጋጀት ነበረብን። ዛሬ በደንብ ተዘጋጅተናል። በደንብ ተዘጋጅተን እነዚህ ጥያቄዎች በመመለስ በህይወት የምትፈልጉት ጥበብ በማግኘት የምትፈልጉት ደረጃ እንድትደርሱ ተዘጋጅተናል። ይህ ፕሮግራም እውነት ለማድረግ የዳዊት ድሪምስ communication and media team በደንብ ተዘጋጅተዋል። ከድሮ ጀምሮ እነዚህ ቪዲዮዎች በደንብ አድርጎ በመቅረጽ፣ በማዘጋጀት፣ መከፈል ያለበት መስዋዕትነት ያለምንም ድርድር በመክፈል አብርሃም እነዚህ ቪዲዮዎች እያደረሳቸው ነበረ። አሁን ደግሞ በ media and communication department ሌሎች በጣም ድንቅ የሆኑ ሰዎች አሉ። ማክፖድ አለ፣ ሚኪ ማክፖድ አለ፣ ሚኪ ስማይል አለ፣ ሮዳስ travel journalist አለች። እነዚህ ሁሉም ሰዎች ህልማቸው ኢትዮጵያና አፍሪካ መቀየር ስለሆነ ይህ ፕሮግራም ወደ እናንተ እንዲደርስ በቂ ዝግጅት አድርገዋል። በደንብ አድርጎ አሰማርተውታል። በዚህ ሳምንት የተጠየቁ ጥያቄዎች ሰብስበው ሰጥተውኛል። ስለዚህ እመልሳቸዋለሁ። ከሚቀጥለው ሳምንት ግን ሮዳስ ጥያቄዎቹ ሰብስባ ጠይቀኛለች እና አብረን በቀላል የሆነ መንገድ ያሉ ጥያቄዎችን እንመልሳቸዋለን። አሁን ጥያቄዎቹ ስንመልሳቸው አንድ ግልጽ ማድረግ የምፈልገው ነገር፣ you see፣ የኔ ጥያቄ ከኔ በላይ የሚመልሰው የለም። የአንቺ ጥያቄ ከአንቺ በላይ የሚመልሰው የለም። የአንተ ጥያቄ ከአንተ በላይ የሚመልሰው ሰው የለም። ብዙ ጊዜ ምን እንሆናለን፣ ህይወት ቅጥቅጥ ስታደርገን፣ ችግር ሲበዛ፣ ፈተና ሲበዛ ለሌላ ሰው መንገር እንፈልጋለን። ምን መሰለህ፣ ችግሬ እኮ እንደዚህ ነው፣ ችግሩ እኮ እንደዚህ ነው፣ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ እንላለንና ሰዎች ምስኪን ሊሉ ይችላሉ። ምስኪን እንደሱ አደረጉ ሊሉ ይችላሉ። ግን ችግር ለሁሉ ሰው በመንገር መፍትሄው አታገኘውም። ችግሩ በአንተ ህይወት እንደተፈጠረ፣ በአንተ ህይወት የተፈጠረ ችግር መፍትሄው አንተ ማግኘት ትችላለህ። ምክንያቱም the law of polarity የሚባል አለ። The law of polarity ምን ነው የሚለው? ለሁሉ ነገር ተቃራኒ አለው። ለውስጥ ውጭ አለው፣ ለውጭ ውስጥ አለው፣ ለቀኝ ግራ አለው፣ ለፊት ጀርባ አለው። ሁሉ የራሱ ተቃራኒ አለው። ለችግር መፍትሄ አለው፣ ለጥያቄ መልስ አለው፣ ለመልስ ጥያቄ አለው። ስለዚህ በህይወትሽ ችግር ካለ በህይወትሽ መፍትሄ አለ። ስለዚህ በአእምሮሽ ችግሩ ማሰብ ከቻልሽ፣ በትኩረት በአጽንኦት በተደጋጋሚ ማሰብ ከቻልሽ የችግሩ መፍትሄ ከአንቺ በላይ የሚያገኘው የለም። ብዙ ሰዎች አሁን እንደዚህ ብሎ ይሰሙኛልና wow፣ አዎ ችግሬ እኮ ነው የምፈታው፣ ግን ዳዊት አንድ ጥያቄ ብቻ ልጠይቅህ፣ እንደዚህ እንደዚህ ያለና የትኛው ይሻለኛል ይሉኛል። በረጅም ጊዜ experience ነው። በፊት ሰዎች ሲጠይቁኝ okay ጥያቄ ልመልስልህ ብዬ ስሄድ በህይወታቸው አይታችሁታል። ሰው ከራሱ መንገድ መጥቶ ሲመልስላችሁ አትሰሙትም እኮ። ዝም ብላችሁ ለመጠየቅ ነው የምትጠይቁ። የምትሰሙት በልባችሁ ያለ መልስ የሚደግፍ ምስኪን አይዞህ የሚል ከሆነ ነው የምትሰሙት እንጂ የእውነት ሰው የሚሰጣችሁ መልስ አትሰሙ። ስለዚህ በዛ ጥያቄ ዙሪያ research መስራት እንችላለን። ምክንያቱም ኢንተርኔት ላይ በጥንቃቄ ከተጠቀምንበት ለማንኛውም ጥያቄ መልስ ማግኘት እንችላለን። ከዛ አልፎ ሰዎች ብንጠይቅ ያምራል። ግን ስንጠይቅ የተገኘ ሰው አንጠይቅ። ብዙ ሰዎች የኛ ስልጠና ይመጣሉና በጣም ተነቃቅተው ቤት ይሄዳሉ። ግን ቤት ሲገቡ ስልጠና ነበርኩ፣ ህልሜ ይቻላል፣ እንደዚህ አደርጋለሁ ብሎ የሚጠይቁ ሰውዬ በቲቪ ደንዝዞ ያመሸ ሰውዬ ነው የሚጠይቁት። ያ ሰውዬ ትልቅ ህልም ቢኖረው ኖሮ ራሱን በቲቪ አይደነዝም ነበረ። ስትጠይቁ የምትጠይቁት ሰው እናንተ ማሳካት የምትፈልጉት ህልም በተግባር ያሳካ ሰው መሆን አለበት። ስለዚህ እዚህ ጋር የተገኘ ጥያቄ ዝም ብለን እየተመላለስን አንመልስም። እዚህ የምንመልሳቸው ጥያቄዎች ምን ብለን የምናምናቸው ጥያቄዎች ናቸው። ለሰው ጥበብ ሊሰጡ ይችላሉ። ምክንያቱም የኛ ስራ ጥበብን መፈለግ ነው፣ ጥበብን ማግኘት ነው። ስለዚህ በመጀመሪያ ከተዘጋጁ ጥያቄዎች የምንመልሰው የመጀመሪያ ጥያቄ ህልሜ እንዴት አድርጌ ላገኘው፣ አላማዬ እንዴት አድርጌ ላገኘው የሚል ነው። አሁን ስለ ህልም ከማውራቴ በፊት አላማ፣ ህልም የሚሉ ነገሮች ግልጽ ማድረግ ፈልጋለሁ። አሁን ከሁሉም በላይ purpose ወይ ደግሞ የህይወት አላማ ነው። አሁን ከአላማ በታች vision፣ goal፣ dream አሉ። አሁን እነዚህ ልዩነት አላቸው፣ ግን ለዛሬ በቃ vision፣ dream፣ goal አንድ ናቸው እንበላቸው። Of course ከ goal dream ይተልቃል፣ ከ dream vision ይተልቃል። ግን አንድ category ናቸው። ዋናው አላማ ነው። ከዛ ደግሞ እቅድ አለ። እቅድ ጎላችን የምናሳካበት፣ ህልማችን የምናሳካበት፣ vision ኣችን የምናሳካበት፣ purpose ኣችን የምናሳካበት ነው። አሁን አዲስ ዓመት ሲሆን ሰው ምንድነው እቅድህ ይባላል። እቅድ ይቀያየራል። እቅድ መንገድ ነው። ለምሳሌ dreams focus የምናደርገው ህልም ነው። ስለዚህ ህልም focus የምናደርገው ምንድን ነው? ምን ይታይሃል ነው። ምን ይታይሃል? You see፣ በአእምሮ አንድ ነገር ማየት ከቻልክ እዛ መድረስ ትችላለህ። አንድ ነገር ማየት ከቻልክ መጨበጥ ትችላለህ ነው። አሁን እቅድ ወደ ያየኸው ነገር፣ ወደ ያየኸው ቦታ፣ ወደ ያየኸው ደረጃ የምትሄድበት መንገድ ነው እና እቅድ ይቀያየራል። So dreams focus የምናደርገው ህልም ላይ ነው። ህልምህ ምንድን ነው? አሁን ህልምህ ምንድን ነው ሲባል ሌላ ሀሳብ፣ ሌላ ጥናት፣ ሌላ ጭንቀት ልንጨምርባችሁ ፈልገን አይደለም። ህልም ማለት ሌላ ምንም ነገር አይደለም። ምን ይታይሃል ነው። ብዙ ሰው፣ አንድ ሰውዬ ነበረ መጣና ዳዊት ህልም የምትለው ይሄ ተኝቼ ማልመው ነው ማታ ማታ አለኝ። No, no, no፣ በህልም በማታም ልታልመው ትችላለህ፣ ግን እሱ ሳይሆን ቀን ላይ ማለት ነው ቁጭ ብለህ ወረቀትና እስክሪብቶ ይዘህ እኔ ማን መሆን ነው የምፈልገው? ምን ማድረግ ነው የምፈልገው? የት መድረስ ነው የምፈልገው? አሁን ብዙ ሰው እንደዚህ ይከብደዋል። ምክንያቱም አእምሮ የተቆጣጠረው የቀን ውሎ ነው። ለምሳሌ አንድ ሰው አሁን 5,000 ነው የሚያገኘው፣ በአመት 60,000 ነው የሚያገኘው። በዚህ አጋጣሚ አንድ በጣም በተደጋጋሚ የሚጠይቅ ጥያቄ ልመልስ። ለምን ነው dream ስለ ገንዘብ የምታወሩ? ምክንያቱም ገንዘብ ይለካል። በህይወት ስኬት ሊባሉ የሚችሉ፣ መደረስ የሚችሉ ብዙ ነገሮች አሉ። አብዛኛው የሚለካ አይደለም። ለምሳሌ ደስተኛ መሆን፣ ጤናማ መሆን የሚለኩ አይደሉም እና ለማሰልጠን እንደ example ልጠቀምባቸው ይከብዳሉ። ገንዘብ የሚለካ ነው አንድ ምክንያት። ሁለተኛ ምክንያት ደግሞ ገንዘብ ይለካል ብቻ ሳይሆን ገንዘብ ምን መሆኑ ብዙ ሰው አያውቀውም። ብዙ ሰው ገንዘብ የሚመስለው ይሄ በኪሳችን የምንይዘው፣ ላምጣ አይደል 10,000፣ sorry። ብዙ ሰው ገንዘብ የሚመስለው ይሄ ነው። Of course ይሄም አንድ የገንዘብ ክፍል ነው። አንድ በህይወቴ ለራሴ ቃል የገባሁ በኪሴ ወደ 10,000 ብር መያዝ ነው። ምክንያት የሆነ ሰዓት እንደሱ ማድረግ ይከብደኝ ነበረ። ወደ ኢትዮጵያ ስመጣ 3,000 ብር ብቻ ነው የነበረኝ። 3,000 ብር ብቻ ነው የነበረኝ እና 10,000 የማይታሰብ ነበረ። ግን ከዛ መስራት ጀመርኩ። ገንዘብ ነበረኝ፣ ግን በኪሴ ሁሌ ገንዘብ አልይዝምና የሆነ ካፌ ስገባ የምወዳቸው ሰዎች ሲመጡ መክፈል እፈልጋለሁ፣ ግን ሻይ ካዘዙ ደስ ይለኛል። ከሻይ በላይ ካዘዙ ግን እሳቀቃለሁ። ሌላ ሰው ቢመጣስ? ሁሌ ለሰዎች ማስደሰት እፈልጋለሁ፣ መክፈል እፈልጋለሁ፣ መርዳት እፈልጋለሁ። ግን ገንዘብ ስለሌለኝ ብቻ ሳይሆን ምክንያቱ በኪሴም ይዤ ስለማልወጣ እሳቀቅ ነበረ። ከዛ አንድ ቀን ምን ብዬ ወሰንኩ? ከ1,000 በታች በኪሴ ሳልይዝ አልወጣም ብዬ ወሰንኩ። አሁን ይህ ያደረኩት ለምንድን ነው? በቃ ሁሌ 1,000 ብር ይኖረኛል፣ ዝም ብዬ በትነዋለሁ ማለት አይደለም። አሁንም 10,000 ይዤ እወጣለሁ ሁሌ። ይሄ 10,000 አልበትነውም፣ በጥንቃቄ ነው የምጠቀምበት። ግን የሆነ ነገር ሲያስፈልግ መሳቀቅ አልፈልግም። አሁን ይሄ ቆንጆ ልምድ ሆኖ ነው ያገኘሁት። ምክንያቱ ሁሌ የለኝም፣ እኔ እኮ አልረባም፣ እኔ እኮ ባዶ ነኝ የሚል ሀሳብ እያሰብክ ትልቅ ህልም ማሳካት በጣም ይከብዳል። አሁን ወደ ዋና ርዕሴ ልመለስ። ብዙ ሰው ገንዘብ የሚመስለው ይሄ ብቻ ነው። ይሄ ምን ይባላል? ይሄ 100 ብር ይባላል። 100 ብር ይባላል። ገንዘብ በብዙ መልክ ነው ያለ። በኦንላይን አለ፣ በሶፍትዌር አለ፣ በዶላር አለ፣ በብር አለ። አሁን ይህ ርዕስ ለመግለጽ፣ ይሄ ደግሞ ከየት እንደመጣ ለመግለጽ በጣም ሰፊ ነው። ግን እዚህ ጋር መግለጽ የፈለኩት ዋና ቁም ነገር ገንዘብ አብዛኛው ሰው እንደሚያስበው ሳይሆን ገንዘብ ማለት ለምትሰጠው አገልግሎት የሚሰጥ ሽልማት ነው። ገንዘብ ማለት ለምትሰጠው አገልግሎት የሚሰጥ ሽልማት ነው። ለምሳሌ አንድ ሰው በሰዓት 100 ብር የሚያገኝ ከሆነ አዎ እኔ አይደለሁም መንግስት ነው ድርጅት ነው ሊል ይችላል። በሰዓት 100 ብር የምታገኝ ከሆነ መረዳት ያለብህ በሰዓት የምትሰጠው አገልግሎት የ100 ብር ነው ማለት ነው። ግን የምትሰጠው አገልግሎት በአንድ ሰዓት የ10,000 ብር አገልግሎት የምትሰጥ ከሆነ፣ መሆን ያለብህ የምትሆን ከሆነ፣ መስራት ያለብህ የምትሰራ ከሆነ፣ መክፈል ያለብህ መስዋዕትነት የምትከፍል ከሆነ ግዴታ ግዴታ በሰዓት 10,000 ይከፈላል። እንዴት ላታውቀው ትችላለህ። አላወቅከውም ማለት ግን አይቻልም ማለት አይደለም። ግን ከዚህ በኋላ ስለ ገንዘብ የምናወራው ገንዘብ ለሚሰጠው አገልግሎት የሚሰጥ ሽልማት ነው። ስለዚህ dreams ማንኛውም ነገር ስናወራ ስለ ገንዘብ ብዙ ጊዜ የምናወራው የሚለካ ስለሆነ ነው። አሁን ብዙ ሰው ደስ አይለውም። 5,000 ሲያገኝ ድርጅቱ ነው፣ መንግስት ነው፣ አባቴ ነው፣ አንተ ነህ። ይሄ ዋጥ ካላደረገው ህልም ምናምን ባናወራ ነው የሚሻለው። ስለዚህ አሁን ህልምህ ምንድን ነው ሲባል ለምሳሌ 5,000 ያገኘህ ነው እንበል። አንድ ስራ የሰራህ ነው፣ 5,000 ያገኘህ ነው። አቅምህ 5,000 አይደለም። ፈጣሪ በህይወት ዘመንህ ሙሉ ከምትጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶሃል። ታዲያ ይህ አቅም በመጠቀም የት ነው የምትደርሰው? 5,000 እየጠቀመ ነው። እየጠቀመ ከሆነ መልካም መልካም። ምን እንደምትሰራ አላቅም፣ ስንት እንደምታገኝ አላቅም። ግን 5,000 example የምሰጠው ያለው ብዙ ሰው አሁን 5,000 ያገኛል። 5,000 ቤት ኪራይ ከከፈለ፣ ያለው ዕዳ ከከፈለ ባዶ ነው እና ይበደራል። ከዛ ወር እስከ መጨረሻ ይጠብቃል። ልክ ደሞዝ እንዳገኘ ቤት ኪራይ ይከፍላል፣ ብድር ይከፍላል። ከዛ ባዶ ነው እና አይኖርም። በቃ ዝም ብሎ ከቀን ወደ ቀን ነው የሚመላለሰው። አሁን ያንተ ደሞዝ 5,000 ላይሆን ይችላል፣ 1,000 ሊሆን ይችላል፣ 50,000 ሊሆን ይችላል። አሁን የምታገኘው ያለ የምትፈልገው ነው ወይ? ካልሆነ ትልቅ ህልም አለ። አንድ ሁሌ የምጠይቀው ጥያቄ አመታዊ ገቢን ወርሃዊ ማድረግ እችላለሁ ወይ ነው። ለምሳሌ ከ5,000 ወደ 60,000 መሄድ እችላለሁ ወይ ነው ብለን መጠየቅ ያለብን ጥያቄ። አሁን እንዴት አድርገህ ከ5,000 ወደ 60,000 እንደምትሄድ አይደለም ጉዳዩም፣ ስለ ገንዘብ አይደለም። ግን አሁን የማገኘው ያለሁ በቃ የኔ መገለጫ ነው፣ የኔ አገልግሎት፣ የኔ ስራ፣ የኔ ማንነት መገለጫ ነው። ይሄ ይገባሃል፣ በቃ ተመስገን ተኛ። ከዚህ በላይ የሚገባህ ከሆነ አልም። ምንም ብለህ የምታልመው በአመት 60,000 የማገኘው የነበርኩ ከዛሬ ጀምሮ ግን በወር 60,000 ማግኘት ጀምራለሁ። አሁን example የምሰጠው ያለው በገንዘብ ነው። ግን maybe ጀማሪ officer ልትሆን ትችላለህ፣ junior officer ልትሆን ትችላለህ። የዛሬ አንድ አመት ግን ማኔጀር ወይ ዳይሬክተር መሆን ልትፈልግ ትችላለህ። ወይ overweight ሆነ six pack ab ልትፈልግ ትችላለህ። ቀይሩት፣ በምትፈልጉት መንገድ ቀይሩት። ህልም የሚባለው አሁን ያለሁት እዚህ ነው፣ እኔ መድረስ የምፈልገው እዛ ጋ ነው። እዛ ግን ዝም ብሎ እኔ ሀብታም መሆን ፈልጋለሁ፣ እኔ ቢሊዮኔር መሆን ፈልጋለሁ፣ እኔ ጎበዝ መሆን ፈልጋለሁ ሳይሆን የሚለካ መሆን አለበት። ከ5,000 ወደ 60,000 ወይ ደግሞ አሁን በወር 5,000 ነው የማገኘው፣ በአመት 60,000 ነው የማገኘው፣ እኔ አሁን አመታዊ ገቢ ወርሃዊ አድርጌዋለሁ ብለን የምናደርገዋለን፣ ቁጥር እንሰጠዋለን። ስለዚህ ህልም የሚባለው አሁን ያለው ታየዋለህ። አሁን ያለው እንደምትፈልገው ላይሆን ይችላል። ችግር በዝቶ ሊሆን ይችላል። ፈተና በዝቶ ሊሆን ይችላል። በቤተሰብ ጭቅጭቅ ሊኖር ይችላል። መስሪያ ቤት ላትወደው ትችላለህ። ተመስገን ያለው ተመስገን። ግን የዛሬ 3 ወር እዚህ አልሆነም፣ የዛሬ 6 ወር እዚህ አልሆነም፣ የዛሬ አንድ ዓመት እዚህ አልሆነም። ስለዚህ የት ነው የምትሆነው? ምንድን ነው የሚታየህ? ሁሉም ነገር የሚቻል ከሆነ፣ ማይቻል ነገር ደግሞ ከሌለ፣ ፈጣሪ ደግሞ ሙሉ በረከቱና አቅሙ ከሰጠ ከሰጠሽ የዛሬ አንድ ዓመት፣ 3 ወር፣ 6 ወር የት መድረስ ትፈልጋለህ? የት መድረስ ትፈልጋለች? እሱ ነው ህልም የሚባለው። ይህ ህልም አሁን ዝም ብሎ መለፍለፍ ሳይሆን ቁጭ ብሎ በ notebook ይዞ ማለት ነው። መጀመሪያ notebook ይዘን እኔ ማን መሆን ነው የምፈልገው፣ ምን ማድረግ ነው የምፈልገው ብለን ማሰብ አለብን። ብዙ ሰው የሚያስብ ነው የሚመስለው። ብዙ ሰው ያስብ። ማሰብ የሚባለው airplane የሚሰራ ሰው ያስባል፣ ካሜራ የሚሰራ ሰው ያስባል። የ Dreams Communication and Media team ይህ ፕሮግራም ሲያዘጋጅ በጣም እያሰበ እዚህ ያለ ሁሉ ነገር በጥንቃቄ ያዘጋጀ ነበረ። ብዙ ሰው ማሰብ የሚመስለው እየሄደ መጨነቅ ነው። እንደሱ አይደለም። ማሰብ የሚባለው በትኩረት የትኛው የት እናድርጎ ብለህ ስታስብ ነው። እና ስለዚህ ነገሮች ብቻ ሳይሆን ማሰብና መጨነቅ ያለብን፣ ስለ ካሜራ ወይ ስለ presentation ብቻ ሳይሆን መጨነቅ ያለብኝ፣ የኔ ህይወት የዛሬ አንድ ዓመት የት ይደርሳል ብለን ማሰብ አለብን። አሁን ደስ አይልም፣ ምክንያቱም የማይታወቅ ነገር ነው። ብዙ ነገር ሊቀይር ይችላል። It doesn't matter። ዋናው ዓላማው ስታስብ ታድጋለህ፣ ትቀየራለህ ነው። ስለዚህ ወረቀትና እስክሪብቶ ይዘህ የዛሬ አንድ ዓመት ምን መድረስ ነው የምፈልገው? በመንፈሳዊ ህይወቴ፣ በጤንነቴ፣ በቤተሰቤ፣ በትምህርቴ፣ በስራዬ፣ በመዝናናቴ፣ በገንዘቤ፣ በገቢዬ የት መድረስ ነው የምፈልገው? በደንብ አድርገህ ስታስብ እየተገለጸልህ ሊሄድ ይችላል። አሁን ዛሬ ይሄ ቪዲዮ ሲያልቅ አልተገለጸልህም ማለት ነገ አይገለጽልህም ማለት አይደለም። ነገ አልተገለጸልህም ከሳምንት በኋላ አልተገለጸልህም። ሂደት ነው። ህይወት ሂደት ነው። ዛሬ ስትጀምር የዛሬ ሳምንት ግልጽ ይሆንልሃል። ዛሬ ካልጀመርክ የዛሬ አንድ ወርም ግልጽ አይሆንልህም። የዛሬ አንድ ዓመትም ግልጽ አይሆንልህም። ስለዚህ አስበህ ያንተ ህልም ቆፍረህ ታወጣዋለህና ልክ እንዳወጣኸው በህልም ካርድ ትጽፈዋለህ። On a dream card, on a dream card። የዳዊት Dreams ትልቅ ህልም አለኝ መጽሐፍ ከከፈታችሁት በምዕራፍ 5 ህልምን እንዴት አድርገህ ታስቀምጣለህ? በጣም ሰፊ የሆነ ምዕራፍ፣ በጣም ሰፊ የሆኑ exercise ኦች አሉ። Class ኦቻችንም ስለዚህ ነው የሚያስተምሩ። እንዴት አድርገህ ህልም ከልብ ቆፍረህ ታወጣለህ ነው። ስለዚህ ህልም የማውጣት ሂደት አለ። የሚቀጥለው ጥያቄ ህልሜን ወስኛለሁ፣ ህልሜን አስቀምጫለሁ፣ ግን ህልሜን እንዴት አድርጌ ላሳካው የሚል ጥያቄ ነው። ይሄ ለማድረግ ሶስት ነገር ያስፈልጋል። የህይወትና ስኬት ጥበቦች ስቆፍር ማለት ነው፣ በጣም ብዙ ጊዜ ነው የዞርኩና ህይወቴ እንዴት ነው የምቀይረው፣ ህልሜ እንዴት ነው የማሳካው? ብዙ ቪዲዮዎች እንደዚህ አሁን እናንተ እንደምታዩት ያላችሁ ብዙ ቪዲዮዎች እየቆፈርኩ፣ እየፈለግኩ፣ እየፈተሽኩ ያለሁ ግራ የተገባሁበት ሰዓት ነበር። ምክንያቱም የሆነ ሰዓት ቪዲዮ ስፈልግ ህልም ያስፈልጋችሁ ይባላል። የሆነ መጽሐፍ ሳነብ decision ያስፈልጋችሁ ይባላል። የሆነ ሰዓት ሲያስፈልግ ፍራቻ ማጥፋት አለባችሁ ይባላል። አሁን በዚህ ባለፈው 7 ዓመት፣ 8 ዓመት፣ 10 ዓመት ባጠናሁትና በደንብ ያሰርኩት ነገር አንድ ሰው ህይወቱን ለመቀየር፣ ህልሙን ለማሳካት የሚያስፈልጉ ሶስት ነገሮች ናቸው። የመጀመሪያ የሚያስፈልገው ነገር ትልቅ ህልም ነው። ሁለተኛ የሚያስፈልገው ድንቅ paradigm ነው። ሶስተኛ የሚያስፈልገው የአሸናፊ ሰዎች ልማዶች ነው። ስለዚህ የመጀመሪያው አድርጌዋለሁ ዳዊት፣ እኔ ህልሜን አስቀምጫለሁ። ህልሜ ምን መሆኑ አውቃለሁ። እንዴት አድርጌ እንደማሳካው ግን አላቅም ነው ጥያቄው። አሁን ህልማችን እንዳናሳካ የሚከለክለን paradigm የሚባል የአእምሮ ፕሮግራም አለ። Paradigm ምንድነው? ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳብ፣ ስሜት፣ እምነት ድምር ሆኖ የምናደርገው ሁሉ ነገር ነው የሚቆጣጠረው። እና paradigm ህልማችን አያውቀውም። ህልማችን ስለማያውቀው ህልማችን አይወደውም። ህልማችን ስለማይወደው ህልማችን ማፍረስ ነው የሚፈልገው። ለምሳሌ ህልሜ አሁን በምሰራው ያለው ስራ አሁን የማገኘው ያለው 5,000 ነው፣ እኔ የምፈልገው 60,000 ነው ስንል paradigm ኣችን 5,000 ስለለመደ ስለ 60,000 መስማት አይፈልግም። ስለዚህ ይቃወመዋል። አሁን ይሄ paradigm መፍረስ አለበት። ይሄ paradigm ፈርሶ በሌላ paradigm መገንባት አለበት። ሰፋ ያለ ርዕስ ነው፣ ግን ልባችሁን አዳምጡት። ህልሜ አውቀዋለሁ፣ ግን ህልሜ ማሳካት ከብዶኛል የሚል ሰው ህልምህ እንዳታሳካ ፈጣሪ አይደለም የከለከለ። ህልምህ እንዳታሳካ ገንዘብ የለኝም፣ ሰው የለኝም፣ ትምህርት የለኝም፣ ልምድ የለኝም፣ ቦታ የለኝም፣ አቅም የለኝም ልትል ትችላለህ። አለሽ፣ ምንም ጥያቄ የለውም። ግን በውስጥሽ ያለ እምነት የለሽም፣ አትችይም እያለሽ ነው ያለ። ስለዚህ ምን ማድረግ እንችላለን? አንድ ቀይ ወረቀት እናመጣለንና ህልሜ ማሳካት ከብዶኛል፣ እንዴት እንደምጀምር ግራ ገብቶኛል፣ ህልሜ ለማሳካት ገንዘብ የለኝም፣ ሰው የለኝም፣ ትምህርት የለኝም፣ ልምድ የለኝም፣ ቦታ የለኝም፣ አቅም የለኝም የሚሉ ውሸቶች በተደጋጋሚ ስለሰማናቸው ግን እውነት የመሰሉን ሀሳቦች ቀይ ወረቀት ላይ እንጽፋቸዋለንና እናቃጥላቸዋለን። ቀጥለው እናደርጋለን፣ አረንጓዴ ወረቀት እናመጣለንና አእምሯችን clear የሚያደርጉ ሀሳቦች እንጽፋለን። እኔ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜን እያሳካሁ ነው፣ ህልሜን ለማሳካት የሚያስፈልገኝ ገንዘብ፣ ቦታ፣ ትምህርት፣ ልምድ አግኝቻለሁ። አሁን በውስጣችሁ ያለ ያልተቃጠለ ቀይ ወረቀት ውሸታም፣ የት አለ ገንዘቡ፣ ወረኛ ሊል ይችላል። It's okay። በአረንጓዴ ወረቀት ጻፉት። ግን ለአንድ ቀን ብቻ ሳይሆን የሚጻፈው ለ21 ቀን ነው የሚጻፈው። ለ21 ቀን ደጋግመን እንጽፈዋለንና አእምሯችን ከአይቻልም ወደ ይቻላል ይመጣል። You see፣ ህልም እስካሁን ድረስ ያላሳካኸው ይቻላል ብለህ ስላላመንክ ነው። Amazing class ሐሙስ ሐሙስ ሁሌ የምንሰጠው በፕሮግራማችን ሐሙስ ሐሙስ amazing የሚባል አለ፣ 11 ተኩል በአቤል ሲነማ። እዛ ጋር ስንሰጥ ሙሉ ትኩረታችን ይቻላል ላይ ነው።
ህልሜ ይቻላል ብለህ እስካላመንክ ድረስ ህልምህ አይቻልም። አሁን ሁሉ ሰው ሁሉ ነገር ይቻላል ስትለው አዎ ነው የሚለው። የማይቻል ነገር አለ? የለም። አንተ ህልም ማሳካት ትችላለህ? እኔ እንጃ ነው የሚለው። ሁሉም ነገር ይቻላል ሲባል ላንተ ነው። ሁሉም ነገር ይቻላል ሲባል ላንቺ ነው። 100%። ህልሜ ይቻላል የሚል እምነት ከሌለ አይቻልም ብለህ ነው የምታስበው። አይቻልም ብለህ ካሰብክ ደግሞ የሚቻልበት መንገድ አይታይም። ዛሬ ህልምህ ማሳካት ትችላለህ። ዛሬ ህልምሽ ማሳካት ትችላለሽ። አልታየሽም ማለት የለም ማለት አይደለም። አሁን እንዳይታይ የሚያደርግሽ ያለ በአእምሮሽ ያለ ለዘመናት የተገነባ የአእምሮ mindset ወይ paradigm ነው። ያ አይቻልም የሚል paradigm ከነዝርዝሩ ቀይ ወረቀት ላይ ይቃጠላል። የእሱ ተቃራኒ የሆነ መልካም የሆነ paradigm በአረንጓዴ ወረቀት ለ21 ቀን በተደጋጋሚ ይጻፋልና ምን ይቀየራል? የምናስበው ሀሳብ፣ የምናምነው እምነት፣ ስለ ራሳችን ያለ እይታ፣ ማድረግ የምንችለው ሀሳብ ይቀየራል። ሶስተኛ የሚያስፈልገው የአሸናፊ ሰዎች ልማዶች ነው። የአሸናፊ ሰዎች ልማዶች ምንድን ናቸው? ሶስት ነገር ነው። ህልም አለ፣ paradigm አለ፣ የአሸናፊ ሰዎች ልማዶች። የአሸናፊ ሰዎች ልማዶች ከጠዋት እስከ ማታ ጊዜያችን እንዴት አድርገን እንጠቀምበታለን ነው። ስለዚህ ህልማችን ማሳካት የምንችለው የአሸናፊ ሰዎች ልማዶች ሲኖሩን ነው። አሁን ለምሳሌ 5,000 ያገኘህ ነው፣ የ5,000 ስራ የሰራህ ነው። አሁን ወደ 60,000 ልትሄድ ከሆነ 60,000 የሚያገኙ ሰዎች በሚያስቡበት መንገድ ማሰብ መጀመር አለብህ። 60,000 በሚያገኙ ሰዎች በሚነሱበት ሰዓት መነሳት አለብህ። 60,000 የሚያገኙ ሰዎች በሚውሉበት ቦታ መዋል አለብህ። ስለዚህ ከዚህ በፊት 2 ሰዓት የምትነሳ ከሆነ አሁን 11 ሰዓት መነሳት ካለብህ የመጀመሪያው የአሸናፊ ሰዎች ልማዶች የምትቀይረው እኔ 11 ሰዓት alarm ከመጮሁ በፊት አስቀድሜ የተነሳሁ ነው። ልማዶቹ መቀየር አለብህ። ስንት ሰዓት ትተኛለህ? ስንት ሰዓት ትነሳለህ? ስንት ሰዓት ቢሮ ትገባለህ? ስንት ሰዓት ታነባለህ? ቲቪ ስንት ሰዓት ላይ ታፈጣለህ? ስንት ሰዓት ላይ ታጠናለህ? ቲቪ ትተህ ወደ ጥናት ስንት ሰዓት ትሄዳለህ? ልማዶቹ መቀየር አለባቸው። ስለዚህ ትልቅ ህልም እናልማለን። ያ ህልም አይቻልም የሚል paradigm እናቃጥለዋለን። ያ ህልም ይቻላል የሚል አዲስ አስተሳሰብ mindset ወይ paradigm በአረንጓዴ ወረቀት ለ21 ቀን ደጋግመን እንጽፈዋለን። ስለዚህ በልባችን ይገባል። ይሄ ደግሞ ወደ መሬት የምናወርደው ልማዶቻችን completely እንቀይረዋቸዋለን። ከዚህ ውጭ ግን በጣም ወሳኝ የሆነ አንድ መጨመር የምፈልገው ህልምህ የምታሳካው ስትፈልገው ነው። የመጽሐፉ ጥቅስ ምን ነው የሚለው? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። ብዙ ትምህርት፣ ብዙ ስልጠና ልትወስድ ትችላለህ። ካልፈለግ አታሳካው። ህልምህ ለማሳካት ካልፈለግ በስተቀር አታሳካው። ከፈለክ ደግሞ ማንም አይከለክልህም። ራስህን ከረዳህ የማንም እርዳታ አያስፈልግህም። ራስህን ከከለከልክ ሁሉም ይከለክልሃል። ስለዚህ ዋናው ነገር ማለት ነው ጉጉት ነው። Desire. Desire is a triggering mechanism። ፈጣሪ የሰጠን አቅም airplane መስራት ይችላል፣ ካሜራ መስራት ይችላል፣ ተአምር መስራት ይችላል፣ ብዙ ገንዘብ ማምጣት ይችላል፣ ጤንነታችን መቀየር ይችላል፣ ኢትዮጵያ መቀየር ይችላል፣ 1 ብር ከ1 ዶላር እኩል ማድረግ ይችላል። ግን 100% አሳካለሁ ብለን ካላመንን ምንም ነገር አይቻልም። ስለዚህ ሁሉም ነገር ይቻላል፣ ግን መፈለግ አለብን። ስለዚህ ህልም ለማሳካት ዋናው ፍላጎት ነው። ቀጥሎ ይቻላል የሚል paradigm እና የአሸናፊ ሰዎች ልማዶች። የሚቀጥለው ጥያቄ በወጣትነት እድሜ የሚል ጥያቄ ነው። ትኩረቴ እንዴት አድርጌ መሰብሰብ እችላለሁ? ለአንተ ትኩረት ምንድን ነው? በወጣትነቴስ ምን ላይ ትኩረት ላድርግ የሚል ነው። ትኩረታችን የምናጠናክረው ትኩረት የአእምሮ መሳሪያ የሚባል አለ። በመጽሐፉና በክላሶቻችን በተደጋጋሚ የምናወራቸው ስድስት የአእምሮ መሳሪያዎች አሉ። አሁን አብዛኛው ሰው ስለ ስድስት የአእምሮ መሳሪያዎች ሰምቶ አያውቅም፣ ምን መሆናቸውም አያውቅም። አሁን አምስት የስሜት ህዋሶች አሉን። አምስት የስሜት ህዋሶቻችን ከልጅነታችን ጀምሮ ስለተማርናቸው እናውቃቸዋለን። ማየት፣ ማሽተት፣ መቅመስ፣ መስማት፣ መዳሰስ። ስለ አምስቱ የስሜት ህዋሶቻችን እናውቃለን። ስለ ስድስቱ የአእምሮ መሳሪያዎቻችን ግን አናውቅም። ስድስቱ የአእምሮ መሳሪያዎቻችን መጀመሪያ ማስታወስ የአእምሮ መሳሪያ ነው። ማሰብ የአእምሮ መሳሪያ፣ እይታ፣ ምናብ፣ ትኩረትና ደመነፍስ። አሁን ከነዚህ ስድስቱ አንዱ ትኩረት ይባላል። ትኩረት አንድ ሀሳብ ላይ በትኩረት እንድንሄድ ነው የሚረዳን። በጣም ወሳኝ የሆነ ከዚህ በፊትም አንድ ቪዲዮ የሰራንበት ሀሳብ አለ። የአብዛኛው ሰው ምናብ የአእምሮ መሳሪያው ስለማይጠቀም ትልቅ ህልም የለውም። ትኩረት የአእምሮ መሳሪያው ስለማይጠቀም ደግሞ እዛ ላይ አያተኩርም። አሁን ይሄ ሰፊ ርዕስ ነው፣ ግን አንድ ነገር እንድታተኩር መጀመሪያ የምታተኩርበት ነገር መምረጥ አለብህ። አሁን እኔ እዚህ ክፍል እዚህ በጣም ሰፊ ነው፣ ብዙ ሰዎች ነው ያሉ፣ ብዙ ካሜራዎች ነው ያሉ። ሁሉ ነገር ትቼ ግን ፊቴ ይሄኛው ካሜራ ላይ ነው የገጠምኩት። ምክንያቱም መልእክቱ በዚህ ማስተላለፍ ነው ያለብኝ። አሁን ዓላማ ባይኖረኝ ግን ወንበሩ ላይ ማየት እችላለሁ፣ ሰው ላይ ማየት እችላለሁ፣ ወይም መጋረጃው ላይ ማየት እችላለሁ። አሁን ትኩረትህ እንዲጠነክር የምታተኩርበት ነገር መመረጥ አለበት። አሁን በህይወት ጠዋት ተነስተህ የምታሳካው ህልም ከሌለ፣ ትልቅ ህልም ያለው ሰው ጠዋት ተነስቶ ህልሙን ለማሳካት ነው የሚሄደው። የተደወለለት ቦታ አይሄድም። ትልቅ ህልም የሌለው ሰው የት ነው የሚሄደው? ሻይ እንጠጣ ካልከው ይመጣል። ስለዚህ ትኩረትህ እንዲጠነክር መጀመሪያ የምታተኩርበት ነገር መኖር አለበት። ይሄ መቼ ነው የሚጀመረው? ዛሬ። ወጣት ከሆንክ ዛሬ ጀምር። ሽማግሌ ከሆንክ ዛሬ ጀምር። አሁን ጀምር። ህይወታችን የምናሳካው እኛ በምናስበው መንገድ አይደለም፣ በራሱ ሂደት ነው። እና ቶሎ ካሳካህ የተሻለ ነው። ምክንያቱም በዚህ ዓመት ህይወትህ ከቀየርክ በሚቀጥለው ዓመት ቤተሰብህን መቀየር ትችላለህ። በሚቀጥለው ዓመት ከተማህን መቀየር ትችላለህ። ወገኖችህን መርዳት ትችላለህ። በሚቀጥለው ዓመት ኢትዮጵያ መቀየር እንችላለን፣ አፍሪካ መቀየር እንችላለን። ብዙ የሚሰራ ነገር አለ። ብዙ ኢትዮጵያ ውስጥ በማይጠቅሙ ነገሮች busy የሆኑ ሰዎች ብዙ ነን እና ከሱ ወጥተን ወደ ራሳችን ስንመለስ፣ አእምሯችን ሰብሰብ አድርገን ህይወታችን የሚቀይር ህልም ካሳካን፣ እኛ ነፃ ስንሆን ቤተሰባችን እንረዳለን፣ ወገናችን እንረዳለን። ብዙ ነገር ነው ያለን። በወጣትነት ካልጀመርክ ታዲያ መች ትጀምረዋለህ? አሁን ወጣት ነኝ ብለህ ካልጀመርከው ነገ ደግሞ ሽማግሌ ነኝ ብለህ ታሳባለህ። ስለዚህ ህይወትህ ለመቀየር፣ ህልምህ ለማሳካት ነገ ጠዋት አይደለም፣ አሁን ነው። አሁን፣ አሁን፣ አሁን ጀምር። የሚቀጥለው ጥያቄ ስለ ህልምና ፍራቻ ነው። የሚቀጥለው ጥያቄ ብዙ ሰዎች ምን ብለው ጠይቀዋል? እኔ ህልም አለኝ፣ ህልሜን አውቀዋለሁ። አሁን ግን የምሰራው በህልሜ ሳይሆን ሌላ ስራ ነው የምሰራው። አሁን የምሰራው ያለው ስራ አልወደውም። አሁን የምሰራው ያለው ስራ እኔን አይመጥነኝም። በዛም ማደግ እንደማልችል ገብቶኛል። ግን ህልሜ መሄድ ደግሞ ያስፈራኛል ነው። ይሄ ጥሩ ጥሩ ቦታ ነው ያላችሁ። እንደዚህ ብላችሁ የምትጠይቁ ሰዎች ጥሩ ቦታ ነው፣ ነቅታችኋል። ምክንያቱም ብዙ ሰው ያለበት ማይወደው ስራ ነው የሚሰራው፣ ማይወደው ህይወት ነው የሚኖረው፣ ማይፈልገው ገቢ ነው የሚያገኘው። ግን እዛ ረክቶ ተመቻችቶ ተኝተዋል። ስለዚህ አንድ ሰው የምሰራው ያለው ስራ ደስተኛ አይደለሁም፣ የተሻለ ስራ መስራት እፈልጋለሁ፣ ህልሜን ማሳካት እፈልጋለሁ ካለ ማሰብ ጀምረዋል፣ ነቅተዋል ማለት ነው። ምክንያቱም አንተ የማትወደው ስራ ሌላ የሚወደው ሰው አለ። እሱ ቢገባበት እሱ የተሻለ ስራ መስራት ይችላል። በተለያዩ ስልጠናዎች እሄዳለሁ። በተለያዩ ስልጠናዎች ከወረዳ ጀምሮ ክፍለ ከተማ፣ ከተማ አስተዳደር፣ በከንቲባ በቢሮ፣ በሚኒስትሮች ቢሮ፣ በጣም ትላልቅ ስልጠናዎች፣ በፓርላማዎች፣ በኳስ ተጫዋቾች ብዙ ቦታ እሄዳለሁና በጣም ድንቅ የሆኑ ሰዎች አሰለጥናለሁ። ግን አጠገባቸው ያሉ ደግሞ ስራቸው የማይወዱት አሉ። ያ ቦታ እነሱ ለቀው ወደ ህልማቸው ቢሄዱ ያ ቦታ ሌላ ሰው ሊሰራበት ይችላል። ስለዚህ የማትወደው ስራ የሰራህ ከሆነ ለራስህም ጉዳት ነው፣ ለድርጅቱም ጉዳት ነው። ምክንያቱም አንተ ያልወደድከው ስራ የሚወደው ሰው አለ። ስለዚህ ሌላ ሰው እንዳይሰራ ለድርጅቱ በር እየዘጋህ ነው። አንተ ደግሞ እንዳታድግ እየከለከልክ ነው። ግን ችግር የለውም። መጀመሪያ ደስ የሚል ነገሩ ነቅተሃል። መጀመሪያ ደስ የሚለው ነገር ነቅተሻል። እኔም ይሄ ችግር አጋጥሞኛል። ይሄ ችግር እንዴት ነው ያጋጠመኝ? ወደ ኢትዮጵያ ስመጣ ፍራቻ ነው መንስኤው። ፍራቻ ነው መንስኤው። ወደ ኢትዮጵያ ስመጣ እኔ የምፈልገው የነበረ እነዚህ ትምህርቶች ማስተማር ነው። እነዚህ ትምህርቶች ማስተማር ነው። ግን ብዙ ሰዎች አማከርኩ። እኔ personal development coach ነው መሆን የምፈልገው፣ motivational speaker መሆን ነው የምፈልገው ስላቸው በየትኛው አማርኛ? ከተማ አታውቀው፣ ሰው አታውቀው፣ አገር አታውቅም። እዚህ ሀገር ደግሞ ሰው አቋራጭ ካልሆነ ተምሮ መቀየር የሚፈልግ አርፈህ ቁጭ በል ሲሉኝ እኔም ፈራሁ። ወደ ኮምፒውተር ገባሁ፣ ወደ ካፌ ገባሁ። ካፌ ስገባ ሳጠናው 22 የነበረ ካፌ ስጀምረው እያልኳቸው ነበር። እኔ ካፌ ስራ አልወድም፣ ሽንኩርትና ቲማቲም አልወድም። አሁን ካፌ ሰርቶ የሚያድግ ህልሙ ካፌ የሆነ ሰው አለ። ለእነሱ መልካም ነው፣ ለእኔ ካፌ መልካም አልነበረም። አልወደውም ስራው። አባቴ ሰርቶታል፣ እኔ ሰርቼዋለሁ። ካፌ አልወደውም፣ ግን 10,000 በቀን ይሰራል፣ ያተርፋል ብዬ ነው የገባሁበት። You see፣ እዚህ ዓለም የምታድገው በትኩረትህ ገንዘብ በማድረግ ሳይሆን ገንዘብ የአገልግሎቱ ሽልማት ነው። አገልግሎት ማትወደው ከሆነ፣ በደንብ ማታገለግል ከሆነ በደንብ አትሸለምም። Anyway፣ ጥሩ እሰራለሁ ብዬ ወደ ካፌ ገባሁ። ግን ካፌ ልቤ ላይ አልነበረም። ስንጀምር 10,000 በቀን እንሰራለን ብለን ነው የጀመርነው። በጣም ነው የምወደው ስራ።
ማገልገሉ ነው የምወደው የነበረ። ካፌ managers ያሉ ነው ማሰለጥናቸው የነበረ። ቆንጆ ካፌ ነበረ የምሰራው የነበረ፣ ምግብ ቆንጆ ነበረ። ምግቡ የሚያውቁ ሰዎች ያውቁታል። 22 ዘርጋው ህንፃ ደብረዳሞ ሆቴል ፊት ለፊት ከባታ አጠገብ ያለ ነው። አሪፍ ምግብ ነበር፣ ቆንጆ ምግቦች ነበሩ። ግን ልቤ እዛ አልነበረም። እና መጀመሪያ 6,000 ነው የሰራነው፣ እያለ እያለ 10,000 ሄደ። ከሌላ ቢዝነሶች ተደምሮ 15,000 በቀን መስራት ጀመረ። አሪፍ ቆንጆ ቢዝነስ ነበር። የሆነ ሰዓት ግን መንገድ ተቆፈረ። መንገድ ሲቆፈር ድክም አለኝ እና ተስፋ ቆረጥኩ። ብዙ ገንዘብም ከሰርኩ። የምወደው ነገር ስላልነበረ እጄን ሰጠው። የምትወደው ከሆነ ይከፈልህ አይከፈልህ፣ ክሰርበት አትክሰርበት፣ በቃ ያንተ ዓላማ ስለሆነ ለማደግ፣ ለመጠንከር፣ ለመሻሻል ነው የምጠቀመው። ግን በዛ ሰዓት ዳዊት ድሪምስ መሆን አልታየኝም። እንዴት እንደሚቻል አልታየኝም። ግን አልታየኝም ማለት አይቻልም ማለት አልነበረም። አንድ ጊዜ አንድ ቪዲዮ እብዱ ጂም ኬሪ የ graduation speech ሲያቀርብ ምን ሲል ሰማሁት። በጣም የሚገርም ቪዲዮ ማለት ነው። አባቴ ጎበዝ ኮሜዲያን መሆን ይችል ነበረ። ህይወት ማን እንደሚቀይረው አታውቅም አንዳንዴ። ግን ስለፈራ accountant ሆነ። የሆነ ሰዓት ከ accounting ስራው ሲያባርሩት ቤተሰባችን ብዙ መከራ ነው ያየው። ከአባቴ ብዙ ነገር ተምሬያለሁ። ትልቁ የተማርኩት ነገር በማትወደው ስራ ሆኖ በምትወደው ስራ ልትከስር ትችላለህ። መክሰር ያልቀረ ለምን በምትወደው ስራ አትከስርም ሲል I said ይህ 2-3 ዓመት በሃፒ ካፌ ምግብ በመስራት ያባከንኩት ጊዜ በህልሜ ቢሆን ኖሮ አሁን የት መድረስ እችል ነበር ብዬ አሰብኩ። ስለዚህ ህልምህ እንዳትኖር የሚከለክልህ ፍራቻ ነው። ፍራቻ ገንዘቡ አላገኝም፣ ሰው አላገኝም፣ ሰው አይወደኝም፣ ሰው አይቀበለኝም፣ እናቴ ብነግራት አትረዳኝም፣ እህቴ ብነግራት አትረዳኝም፣ አባቴ አይደግፈኝም፣ ሰው አይቀበለኝም፣ የኢትዮጵያ ሕዝብ አይቀበለኝም። ይሄ ሁሉ አእምሯችን የሚፈጥረው ውሸትና ሰበብ ነው። ምክንያቱ በራሳችን እምነት ስለሌለን ማለት ነው። ወደ እውነቱ ስንመጣ ግን ህልማችን ማሳካት እንደምንችል እኛ ስናምን መንገዱን እናገኘዋለን። ስለዚህ ዛሬ ከምትሰራበት መስሪያ ቤት ልቀቅ አይደለም፣ እዛም በደንብ አድርገህ አገልግል። ግን እዛ ሳትወደው ከቆየህ ራስህም ትጎዳለህ፣ መስሪያ ቤቱም ትጎዳለህ። አሁን እዛ እየሰራህ እያለህ ግን የምትፈልገው ህልም ለማሳካት ወስን። ስትወስን መንገዱን ማግኘት ትጀምራለህ። የሚቀጥለው ጥያቄ ፈተናዎች ሲያጋጥሙኝ ብወድቅስ? ፈተና አጋጥሞኛል፣ ወድቄያለሁ። አሁን ያለሁበት ከባድ ኪሳራ፣ ከባድ ውድቀት፣ ከባድ ችግር፣ ከዚህ መውጣት እንዴት እንደምችል አላቅም የሚል ነው። አሁን በህይወት በስኬት እያደግን የምንሄደው ሲሳካልን ብቻ አይደለም። አንድ ነገር ለማሳካት ስንሞክር ሲሳካ እጅግ በጣም መልካም ነው፣ ደስ ይላል። ግን አንዳንድ ነገር ለማሳካት ስንሄድ ነገሮች እና እኛ እንዳሰብነው መንገድ አይሄዱም። እኛ ካሰብነው ውጪ ነው የሚሄዱና ልንወድቅ እንችላለን፣ ልንከስር እንችላለን። ነገሮች እንዳሰብነው ላይሄዱ ይችላሉ እና አንዳንዴ ያስጨንቁናል፣ ያናድዱናል፣ እናኮርፋለን። የተለያየ መርሳት የሌለብን ነገር እኛ የምናድገው፣ እኛ የምንቀይረው፣ እኛ ህይወታችን ህልማችን የምናሳካ፣ ህይወታችን የምንቀይረው ነገሮች እኛ ባሰብነው መንገድ ሲሄዱና ሲሳኩ ብቻ ሳይሆን ስንወድቅም እድገት ነው። ማንኛውም በዚህ ዓለም ትልቅ ደረጃ የደረሰ ሰው ህይወቱ የተቀየረና እያደገ ሁሉ ነገር ስለተሳካለት ሳይሆን ከባድ የሆነ ፈተና ስላጋጠመው፣ ከባድ የሆነ ችግር ስላጋጠመውና በከባድ ስለተቀጣ ነው። ዳዊት ዳዊት የሆነ 3,000 ብር ይዞ ስለተነሳ ነው እንጂ ከዛ በፊት ቀበጥ የሆነ ልጅ ነበረ። አሁን ያለው ዳዊት ድሪምስ የመጣው 5 ሚሊዮን ስለከሰርኩ ነው። 5 ሚሊዮን ስከስር ሁለት አማራጭ ነበረብኝ፣ ወይ መሞት ወይ ደግሞ መነሳት። ሰው ሰው የሚሆነው ነገሮች ሲሳኩለት ሳይሆን አንዳንዴ ለማሳካት ብሎ መሆን ያለበት እየሆነ፣ መስራት ያለበት እየሰራ፣ መክፈል ያለበት መስዋዕትነት እየከፈለ እያለ ያላሰበው ችግር ሲያጋጥም ነው። አሁን ያላሰብከው ችግር እየገጠመ ነው፣ ፈተና እየገጠመ፣ ይሄ እኮ አይገባኝም፣ እንዴት ነው እዚህ የደረስኩ? እንዴት ነው የወደቅኩ? እንዴት ነው ይሄ? በቃ አጋጥሞሃል። የሆነ ሆኗል፣ ተመስገን፣ ያለህ በቂ ነው። አሁን ወደፊት፣ አሁን ወደ ላይ። You see፣ ያልገደለህ ችግር ያጠነክርሃል። ይሄ አባባል በጣም ነው የምወደው። አሁን ያለበት ችግር ከባድ ነው። ያልገደለህ ችግር ያጠነክርሃል። ያልገደለህ ፈተና ያጠነክርሃል። ያልገደለህ ውድቀት ያሳድግሃል።
መርዝ አንድ ሰው ከጠጣ ካልገደለ ለዛ መርዝ resistance ያዳብራል። አንድ ሰው ኮሮና ቫይረስ ወይም ሌላ ቫይረስ ካልገደለው ለዛ ቫይረስ resistance ያዳብራል። አንድ ፈተና ካልገደለ ያጠነክርሃል። ወደ ህይወታችሁ ተመልሳችሁ ሁላችን ብንፈትሽ ማለት ነው፣ ማንኛውም ፈተና መጥቶ ከገደለን ገደለን ነው። በመንፈስ ነው የማወራው ያለው፣ በአእምሮ ነው የማወራው ያለው። ግን ያ ፈተና አልፈን ከተጠቀምንበት፣ ከተማርንበት፣ ካደግንበት ያጠነክረናል። በዛ ጥንካሬ አዲስ ፈተና ሲመጣ እየጠነከርንበት ስንሄድ፣ የራሴ አንድ example ሲሄድ አሁን ያላሰብኳቸው ፈተናዎች ይመጣሉ። አንዳንድ ችግሮች ይመጣሉ። አንዳንድ ከባድ ነገሮች ይመጣሉ። መጀመሪያ ነገር ያልጠራነው ችግር አይመጣም እና አንድ ችግር ሲመጣ ምን ሊያስተምረኝ ነው የመጣ፣ እንዴት ሊያጠነክረኝ ነው የመጣ ብዬ አስባለሁ። በዚህ መንገድ ስናስብ ምንም አይነት ፈተና፣ ምንም አይነት ውድቀት አይገድለንም። ስለዚህ ነገሮች ባሰብነው መንገድ ከተሳኩ መልካም፣ ባሰብነው መንገድ ካልሄዱም መልካም፣ ከወደቅንም መልካም፣ ካለህበት ተመስገን፣ የሆነው ሆኗል፣ ተመስገን፣ ያለኝ በቂ ነው፣ አሁን ወደፊት፣ አሁን ወደ ላይ ብሎ በመነሳት ተአምር መስራት ነው። ወድቄያለሁ፣ ተሳክቼ በቃ ጀምር፣ ባለህ ጀምር። ሁሌ የምናገረው ታሪክ አለ። አንድ ሰውዬ በደንብ ስልጠና እየሰጠሁ እያለሁ መጣና "ዳዊት፣ ያንተ ስልጠና ቆንጆ ነው። እኛ ግን ስናድግ የምንበላው የነበረ ጨው አዮዲን አልነበረውም እና አዮዲን ደግሞ ለሰው አንጎል እድገት ወሳኝ ነው እና አዮዲን በደንብ ሳንጠግብ ያደግን ሰዎች እንዴት አድርገን እንደጋለን? ባለህ አዮዲን ጀምር።" ምን ማለት ነው? ባለህ ገንዘብ፣ ካለህ ችግር፣ ካለህ ውድቀት፣ ካለህ ፈተና ጀምር። በቃ የሆነው ሆኗል፣ ተመስገን። የሆነው ሆኗል፣ ተመስገን። ያለኝ በቂ ነው። አሁን ወደፊት፣ አሁን ወደ ላይ። ሌላ በተደጋጋሚ የተጠየቀ ጥያቄ ስለ procrastination ነው። እኔ የ procrastination ችግር አለብኝ። አንድ ነገር አደርጋለሁ እላለሁ፣ አላደርገውም። ጀምራለሁ እላለሁ፣ አልጀምረውም። ከጀመርኩት አልጨርሰውም። You see፣ አንድ ሰው ከባድ በሽታ ከታመመ ያ በሽታ ምልክቶች አሉት። አሁን ከባድ በሽታዎች አሉ በሀገራችን፣ በዓለማችን፣ ለምሳሌ እንደ HIV አይነት ከባባድ በሽታዎች አሉ። አሁን ምልክቶች ሊያወጡ ይችላሉ። ብጉር ሊሆን ይችላል፣ ጉንፋን ሊሆን ይችላል፣ የተለያዩ እንትኖች ሊያወጡ ይችላሉ። አሁን ምልክቶቹ ማከም ዋናው በሽታው አያጠፋውም። ብጉሩን ማከም ዋናው በሽታ አያጠፋውም። ዋናው በሽታ ነው መጥፋት ያለበት። ዋናው በሽታ ሲጠፋ ችግሩ ይጠፋል። ስለዚህ እኔ የ procrastination ችግር አለብኝ። Procrastination የህይወት ዓላማ፣ የህልምህ ፍላጎት ነው። አንድ ሰው በቃ ትልቅ ህልም ካለው፣ ይህ ህልም ደግሞ ይሳካል ካለ ጠዋት ተነስቶ መሆን ያለበት ይሆናል፣ መስራት ያለበት ይሰራል፣ መክፈል ያለበት መስዋዕትነት ይከፍላል። ግልጽ የሆነ ህልም ከሌለው፣ የሚወደው ስራ እየሰራ ካልሆነ ለምን ይሄዳል? ስለዚህ ዛሬ ነገ ይላል፣ ነገ ከነገ ወዲያ፣ ከነገ ወዲያ፣ ከነገ ወዲያ ጊዜውን ይቃጠላል። ስለዚህ procrastination የልብህ፣ የ paradigm ህ፣ የ mindset ህ እና ለህልምህ ያለ ፍላጎትና ለህይወትህ የመቀየር ያለህ እምነት የሚያሳይ ነው። እኔ በጣም በቃ ዳዊት ከባድ የ procrastination ችግር አለብኝ የሚል ሰው፣ እሺ ከዛሬ ጀምሮ ለአንድ ወር ሙሉ እንደዚህ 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 አድርግ፣ ከዛ ደግሞ ከአንድ ወር በኋላ 1 ሚሊዮን እሰጥሃለሁ ካልኩት ማንም ሰው procrastinate አያደርግም። ምክንያቱም እኔ 1 ሚሊዮን ልሰጠው እንደምችል ስለሚያምን ነው። እሺ፣ እኔ 1 ሚሊዮን እስከምሰጥህ መጠበቅ የለብህም። አንተ ራስህ ለራስህ 1 ሚሊዮን ማግኘት ትችላለህ ስታምነው። You see፣ ህልሜ ይቻላል ብለህ ስላላመንክ፣ መሆን ያለብህ ስላልሆንክ፣ መስራት ያለብህ ስላልሰራህ፣ መክፈል ያለብህ መስዋዕትነት እየከፈልክ፣ ምክንያቱ እኔ እችላለሁ የሚል እምነት የለህም። ስለዚህ ብዙ ነገር ማድረግ ታወራለህ፣ ግን አንተ ማን መሆንህ አታውቅም። ምን ማድረግ እንደምትችል በትክክል አትረዳም። በራስህ ደግሞ ሙሉ እምነት የለህም። ስለዚህ ሁሌ እንደተጠራጠርክ ነው፣ ሁሌ እንደፈራህ ነው። ይቻላል ብለህ አታምንም። ብሰራ ብሰራ አገኛለሁ ብለህ አታምንም። ይህ የእምነት መጉደል፣ ይህ ፍራቻ፣ ይህ በራስህ መጠራጠር፣ ይህ አለማወቅ፣ ይህ የእርግጠኝነት መንፈስ አለመኖር ነው ዋናው ችግሩ። Procrastinate እንድታደርግ፣ እነሳለሁ ብለህ የማትነሳው ብትነሳም ትርጉም ስለማይታይህ ነው። አነባለሁ ብለህ የማታነበው፣ እሰራለሁ ብለህ የማትሰራው ምክንያቱ ብትሰራም ውጤቱ አልታየህም። ስለዚህ ሰነፍ የሚባል ሰው የለም፣ procrastinate የሚያደርግ ሰው የለም፣ አልታየህም። የአብዛኛው ሰው ችግር ማን መሆኑ አያውቅም፣ ምን ማድረግ እንደሚችል ደግሞ በትክክል አይረዳም።
አለማወቅ ነው። ትልቁ የዓለማችን ችግር፣ ትልቁ የሀገራችን ችግር አለማወቅ ነው። ማን መሆናችን አናውቅም። እኛ ድንቅ የፈጣሪ ልጆች ነን። በህይወታችን ደግሞ ተአምር መፍጠር እንችላለን። ስለ ራሳችን ስናጠና፣ ስንረዳና ስንጠቀምበት የት መድረስ እንችላለን ፈጣሪ ብቻ ነው የሚያውቀው። አሁን ይህ መረዳት ይዘን ማሳካት የምንፈልገው ህልም እንወስን። ከሁሉ ወሬ እንውጣና እኔ ማሳካት የምፈልገው ያ ነው ብለን እንወስን። ያ ለማሳካት ደግሞ ማድረግ ያለብን step ኦች እንውሰድ። አሁን በዚህ መንፈስ ከተነሳ procrastination የለም፣ ሰበበኛ ምንም አይልም። ስለዚህ የ procrastination ችግር የልብ ፍላጎት አለመኖር፣ ትልቅ የምታሳካው ህልም ዓላማ አለመኖር ነው። ስለዚህ procrastination የችግሩ ምልክት እንጂ ዋናው ችግሩ አይደለም። የሚቀጥለው ጥያቄ ስለ ይቅርታ ነው። አንዳንድ ሰዎች ሲበድሉን ይቅርታ ማድረግ ሊከብደን ይችላል፣ ወይ እኛም አጥፍተን ይቅርታ መጠየቅ ሊከብደን ይችላል። አሁን በውስጣችን ክፉ ነገር ካለ ሁሌ ክፉ ነገር ነው። በብዙ መንገድ መግለጽ ይቻላል፣ ግን ብዙ መግለጽ አያስፈልግም። በቃ ክፉ የሆነ ነገር ይውጣልን፣ ይውጣል። ያስቀየመን ሰው ይቅር እንበለት። አሁን ይቅርታ ጠየቀ አልጠየቀ it doesn't matter፣ ይቅር በሉት። የእኛ ጥፋት ነው ይቅር በሉ፣ የእነሱ ጥፋት ነው ይቅር በሉ። በቃ እንሂድ። አሁን በአእምሯችን የምንይዘው ሀሳብ ክፋት ካለው፣ ይቅር ያልተባለበት፣ ይቅርታ ያልተጠየቀበት፣ ተንኮል ያለበት፣ ክፉ ከሆነ በልባችን ያለ ሀሳብ ወደ ውጤት መቀየሩ አይቀርም። ይሄ ነው ብዙ ሰው የማይገባው። በአፋችን የምንለፈልፈው አይደለም፣ በልባችን የምንይዘው ነው። በልባችን ቂም ካለ፣ ተንኮል ካለ፣ ክፋት ካለ፣ ይቅርታ ካለ እሱ ነው ጠይቁ ይሰጣቸዋል። በአፋችን የምንለፈልፈው ለሰዎች የምናሳየው አይደለም የሚሰጠን፣ በውስጣችን ያለ ነው። በውስጣችን ቂም ካለ፣ ለሰዎች የያዝነው ተንኮል ካለ፣ ክፋት ካለ ያ ክፋት ነው ወደኛ የሚመለሰው። በውስጣችን ደግሞ ይቅርታ ካለ፣ ሰላም ካለ፣ መረጋጋት ካለ፣ እረፍት ካለ፣ እምነት ካለ፣ በረከት ካለ፣ ጸጋ ካለ እሱ ነው የሚመለሰው። እችን ለመግለጽ ብዙ ጊዜ ያስፈልጋል፣ ግን አንግለጸው። በቃ ያስቀይምሻል፣ ይቅር በይለት፣ የራሱ ጉዳይ። አስቀይመሻል፣ ይቅርታ መጠየቅ ከብዶሻል፣ ይቅር በይለት። ለራስሽ ይቅር በይ፣ ለእሱ ይቅር በይ። ለራስህ ይቅር በል፣ ለእሷ ይቅር በል። ነፃ ሁን። ነፃ ሆነህም ቀላል አይደለም እና complicated አናድርገው። ይቅርታ ጠይቀን ተገላግለን፣ ፈጣሪያችን ይቅርታ ጠይቀን፣ ቤተሰቦቻችን ይቅርታ ጠይቀን፣ ያልጠየቁን ሰዎች ይቅር እንበላቸው፣ እነሱን አጥፍተው ይቅር፣ አእምሯችን ንጹህ እናድርገው። ሰላም እናገኛለን፣ መረጋጋት እናገኛለን። በዚህ መንገድ ደግሞ ግዴታ እናሸንፋለን። የሚቀጥለው ጥያቄ የደረሰን ስለ motivation ነው። የእናንተን ቪዲዮ፣ የብዙ ሰዎች ቪዲዮ ሳይ በጣም እነቃቃለሁ። ከዛ በኋላ ግን ወደ ቤት ስመለስ፣ ወደ ስራ ስመለስ ያ motivation ይጠፋል። አሁን የ motivation ትልቁ issue ይሄ ነው። አሁን motivation ቆንጆ ነው። እኔም I'm not motivational speaker። ከምንሰራው ስራ part of it is motivation። That's why energetic የሆኑ ነገሮች የምናደርገው፣ energetic የሆኑ ነገሮች የምናወራው። Motivation ብቻው ግን በቂ አይደለም። Motivation ምንድን ነው? የተዳከመ መንፈስ፣ ለመፍረስ ትንሽ የቀረው መንፈስ ሰብሰብ አድርጎ፣ ጠቅለል አድርጎ ከፍ ማድረግ ነው። እሱ ብቻ ግን በቂ አይደለም። Motivation ትሰማለህ፣ ዛሬ ደስ ይልሃል፣ እሳት በእሳት ትሆናለህ። ግን ከ motivation አልፎ አእምሮ፣ የአእምሮ ፕሮግራም፣ mindset ወይ ደግሞ paradigm የሚቀይር ጠለቅ ያሉ ጥበቦች በአእምሮ ካልተገነቡ ነገ ደግሞ ትመለሳለህ። ስለዚህ እውቀት መሰብሰብ አይደለም። Motivation በሙዚቃም ሊመጣ ይችላል፣ በጭፈራም ሊመጣ ይችላል፣ በትናንሽ ነገሮች ሊመጣ ይችላል። Motivation የንቁ አእምሮ ትኩረት ነው የሚሰበስበው። ንቁ አእምሮ yes ትችላለህ፣ እንሂድ፣ yes ይቻላል፣ አለ አለ ሲባል አይቻልም የሚል የነበረው ንቁ አእምሮ boom ይላል። ግን ንቁ አእምሮ ሳይሆን ድብቁ አእምሮ መቀየር መቻል አለበት። ከላይ ያለ ንቁ አእምሮ ነው፣ ከታች ያለ ድብቁ አእምሮ ነው። ህይወታችን የሚቆጣጠረው ድብቁ አእምሮ ነው። አለባበሳችን፣ አካሄዳችን፣ ስናወራ፣ ስንንቀሳቀስ የሚቆጣጠረው 24 ሰዓት ሰውነታችን ድብቁ አእምሮ ነው። ስለዚህ ንቁ ሳይሆን መቀየር ያለበት ድብቁ ነው መቀየር ያለበት። አሁን ድብቁ እንዲቀየር ድብቁ እንዴት እንደሚሰራ መረዳት አለብህ። የእኛ course paradigm shift የተባለበት በዛ ምክንያት ነው። Paradigm ለ24 ሰዓት በህይወት የምናደርገው ነገር የሚቆጣጠረው paradigm ነው። Paradigm ምንድን ነው? Paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦች፣ ስሜቶች፣ እምነቶች፣ ልማዶች ድምር ፕሮግራም ነው። Paradigm ካልተቀየረ ህይወታችን አይቀየርም። ቢቀየርም እንኳ ለውጡ ዘለቄታ የለውም። ስለዚህ መቀየር ያለበት paradigm ነው። የመጀመሪያ paradigm ስማችን ነው፣ ቋንቋችን ነው፣ የምንበላው ምግብ ነው። ስንት ማግኘት እንችላለን፣ እኛ እኮ ድሃ ነን፣ እኛ እኮ ሶስተኛ ዓለም ነን የሚሉ paradigm ኦች ናቸው። አሁን motivation ስትሰማ አዎ እንችላለን፣ እንሄዳለን፣ ይሳካል፣ ኢትዮጵያ፣ አፍሪካ ሙቀት በሙቀት ትሆናለህ። ግን ከስር ያለ ፕሮግራም ካልተቀየረ ቤት ስትሄድ አርፈህ ቁጭ በል ይልሃል። አባትህ አርፈህ ቁጭ በል ይልሃል። ስራ ቦታ አሁንም የምታገኘው ገቢ አልተቀየረም። ስለዚህ ወደ የምታምነው እምነትህ፣ ወደ እውነት ነው ብለህ ያመንከው እውነትህን ትመለሳለህ። ስለዚህ motivation ወሳኝ ነው። Motivation ብቻውን ግን በቂ አይደለም። ያ motivation ንቁ አእምሮ ይቀይረዋል። ከንቁ አልፎ ድብቁ አእምሮ መቀየር አለበት። አሁን እነዚህ ቪዲዮዎች የመጀመሪያ ጥያቄዎቻችሁን ልንመልስላችሁ ፈልገን ነው እንጂ እነዚህ ቪዲዮዎች ብቻ በቂ አይደሉም። በደንብ አድርጎ paradigm ለመቀየር የ21 ቀን የ paradigm shift ለውጥ አለ። ለምሳሌ ሩቅ ያላችሁ ሰዎች መጽሐፉ በደንብ አድርጋችሁ ማንበብ ትችላላችሁ። መጽሐፉ 3 ዓመት ነው የፈጀብኝ። ለምን ነው 3 ዓመት የፈጀብኝ? ምክንያቱም motivation ብቻውን በቂ አይደለም። ስለዚህ መጽሐፉ በ30 ቀን የሚጠኑ 30 ምዕራፎች ነው ያሉት። 30 ምዕራፎቹ እያንዳንዷ ምዕራፍ እያጠና ስትሄድ ከ motivation አልፎ በድብቅ አእምሮ ያለ paradigm መቀየር ይጀምራል። በመጽሐፉ ልምምዶች አሉ፣ የምስጋና ልምምዶች፣ የ21 ቀን የ paradigm shift። ምክንያቱም ማንኛውም ሀሳብ እንደ ልማድ ሆኖ እንዲገነባ 21 ቀን መደጋገም አለ፣ ልምምዶች አሉ። You see፣ ሞባይላችን በአንድ ቀን አናውቀው። አንድ ሰው በአንድ ቀን መጥቶ እንደዚህ እንደዚህ ነው ብሎን ሁሉ ሞባይል ያለ feature አናውቀው። ሞባይላችን complex ነው። እኛ ደግሞ ከሱ በላይ complex ነን። Hardware አለን፣ ሶፍትዌር አለን። ይሄ hardware አካላችን ነው። Hardware አካላችን ለማወቅ ሐኪሞች ለ16፣ 20 ዓመት፣ 30 ዓመት ያጠናሉ፣ ግን still አይጨርሱትም። ከ hardware ኣችን የበለጠ ደግሞ ሶፍትዌር አለ። እዚህ የምናወራ ያለን ስለ ሶፍትዌር ነው። ሶፍትዌር በአንድ ደቂቃ ሙቀት አያልቅም። ጠለቅ ያለ ጥናት ያስፈልገዋል። ስለዚህ ይሄ መጽሐፍ በ30 ምዕራፍ ምንድን ነው የሚያደርገው? ትልቅ ህልም አለኝ የሚለው መጽሐፍ በ30 ምዕራፍ አንተ ማነህ፣ ምን ማድረግ እንደምትችል በደንብ አድርገህ እንድታጠና ይረዳሃል። ይሄ መጽሐፍ በደንብ ስታጠና የተሻለ መረዳት ይኖርሃል። ይሄም በቂ አይደለም። ከዛ በኋላም ትቀጥላለህ፣ ትቀጥላለህ። እኛ ጋር ብዙ ስልጠናዎች መውሰድ ትችላላችሁ። ዋናው ስልጠናችን በሰኞ፣ ሮብ፣ አርብ የሚሰጥ የ21 ቀን የ paradigm shift class የሚባል አለ። ይህ የ21 ቀን paradigm shift coaching class አንድ ሰው ከ motivation አልፎ አእምሮ ሙሉ በሙሉ የሚቀይርበት ልዩ ፕሮግራም ነው። በጣም ብዙ ሰዎች ወስደውታል። ብዙ batch ኦች ወስደውታል። ብዙ ሰው ህይወቱን ቀይረዋል። እዚህ ጋር ጠለቅ ብለን ነው አእምሮ የምናጠናው። 2 ወር ይፈጃል። ሁሌ የሚሰጠው ሰኞ፣ ሮብ፣ አርብ ማታ ማታ ነው። ከ11 ተኩል ጀምሮ እስከ 2 ሰዓት ነው። It's a very extensive program። ይህ ስልጠና መካፈል የምትፈልጉ የማሰልጠኛ ቦታችን 22 ባታ ህንፃ በሶስተኛ ፎቅ ነው። አቤል ሲነማ የሚባል አለ። ባታ ህንፃ የሚገኘው በ22 ሆኖ ከጌት ፋም ሆቴል ወደ ጎላጎል ሆቴል ስትሄዱ መሀል ላይ ባታ ህንፃ የሚባል አለ። የደብረ ዳሞ ሆቴል ፊት ለፊት ነው። ዋናው የባቡሩ መስመር ያለበት መንገድ ማለት ነው። ስለዚህ 22 ባታ ህንፃ ከመጣችሁ February 14 ወይ ደግሞ የካቲት 7 አዲስ class ይጀምራል። 2 ወር ነው የሚፈጀው። እስካሁን ድረስ ሙሉ class እየወሰድን ነበረ። አሁን ደግሞ አዲስ class በየካቲት 7 2014 ወይ ደግሞ February 14 2022 አዲስ class ይጀምራል። በጣም extensive የሆነ ፕሮግራም ነው። ብዙ ሰዎች ተቀይረውበታል። እዛ ከመጣችሁ አብዛኛው ጥያቄዎችም እዛ የመጣ ሰው ጥያቄ የሚኖረው አይቀርም፣ ይመለሳል። ከዚህ ውጭ ሐሙስ ሐሙስ Amazing የሚባል class አለ። Amazing የሚባለው class ባለፉ 7 ዓመት ከ2 ሚሊዮን ሰው በላይ በአካል ወስዶታል። ከሚኒስተሮች ጀምሮ ወረዳዎች፣ ክፍለ ከተሞች ያልወሰደው ሰው የለም። በጣም ጠቃሚ፣ በጣም ወሳኝ የሆነ ትምህርት ነው። የብዙ ሰዎች ህይወት ቀይሯል። ሐሙስ ሐሙስ ነው የሚገኘው። የሚቀጥለው ሐሙስ በማንኛውም ሐሙስ 11 ተኩል በባታ ህንፃ አቤል ሲነማ ሶስተኛ ፎቅ በመምጣት ከ11 ተኩል እስከ 2 ሰዓት class ኣችን join ማድረግ ትችላላችሁ። ማክሰኞ ማክሰኞ ድንቅ የሆኑ ሰዎች ህልማቸው ያሳኩ፣ ህይወታቸው የቀየሩ አሁንም በተመሳሳይ ቦታ በ22 ባታ ህንፃ ሶስተኛ ፎቅ በአቤል ሲነማ experience ኣቸው መጥተው share ያደርጋሉ። በነፃ ነው ይሄ። እዚህ ጋር መግባት ትችላላችሁ። ተጨማሪ ጥያቄ ካላችሁ በ0938 25 25 25 ወይ ደግሞ አሁን በምትመለከቱበት የ social media ዎች መልእክታችሁ መጻፍ ትችላላችሁ። እኛ ድንቅ ነን፣ ትልቅ ህልም አለን። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ትልቅ ህልም አለን።
ይቻላል። ህይወታችን ብቻ ሳይሆን ቤተሰባችን፣ መስሪያ ቤታችን እንቀይራለን። ሲደክመን አናርፍም። እኛ የምናርፈው ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በዓለም ታሪክ ስንሰራ ነው። 1 ብር ከ1 ዶላር እኩል ነው። ተመስገን።